ተመልካቾቼ፣ እንኳን ወደ ገበታ ኪችን በሰላም መጣችሁ። አሁን ይዤላችሁ የቀረብኩት ቀይ ምስር ወጥ በፍጥነት እንዴት አድርገን እንደምንሰራ ነው። በጣም ነው የሚጣፍጠው፣ ሰርታችሁ ሞክሩት። እዚህ ጋር ታጥቦ የተዘጋጀ አረፋው ወጥቶ እስከሚያልቅ ድረስ ምስሩን እጠቡት፣ አታገንፍሉ። የሚያገነፍሉ ሰዎች ስላየው ነው። ከዛ በመቀጠል እዚህ ጋር የ vegetable ማጂ መረቅ፣ ይሄኛውን vegetable ብቻ ነው 100%። እሱን ቀይ ሽንኩርት፣ ነጭ ሽንኩርትና ዝንጅብል፣ ዘይት፣ በርበሬ ነው የምጠቀመው። እንዴት አድርጌ እንደምሰራው ወደ አሰራሩ እንሄዳለን። ፈጣን ነው። ቆንጆ ምስር የሚጣፍጥ ቃሪያ የሌለው ተከታተሉ። Okay ተመልካቾቼ፣ መጀመሪያ ዘይት አረግበታለሁ። ዘይት ይወዳ እኔ የምወደው የጾም ምግብ እንደዚህ ትንሽ ዘይቱ ሞቅ ሲለው እወዳለሁ። እናንተ ግን እንደምትፈልጉ አድርጋችሁ ስሩት። ዘይት ብትፈልጉ ታደርጋላችሁ፣ ባትፈልጉ አታበዙበትም። ግን እናንተ እንደ ምርጫችሁ ስሩ። ትንሽ ግን extra ዘይት እና extra ነጭ ሽንኩርት፣ ዝንጅብል ሲኖረው ጣዕሙን ታገኙታላችሁ። ለዛ ነው እኔ recommend ማድረጋችሁ። ከዛ በመቀጠል ቀይ ሽንኩርቴ አስገባለሁ። ፈጣን ነው፣ ጊዜ አይወስድም። ከዛ አልቆይበትም፣ እዛው ላይ አብሬ ሽንኩርቱ እንደከተትኩኝ ሳላበዛ አንድ ማንኪያ ተኩል በርበሬ አረኩበት። ከዛ ሽንኩርቱና በርበሬውን አብሬ እንደዚህ ጠበስ አደርገዋለሁ። ጠበስ አደርገዋለሁ። የቲማቲም ድልህ ካላችሁ አንድ ማንኪያ የቲማቲም ድልህ አርጉበት። በጣም ነው የሚያጣፍጠው። አረግበታለሁ እኔ። እናንተ የቲማቲም ድልህ ካላችሁ አንድ ማንኪያ የቲማቲም ድልህ አርጉበት። አሁን እኔ ምንድን ነው የማደርገው? የማጂ መረቄን የ vegetable እንደዚህ አይነት ኳርቲዙን አራት ማዕዘኑን አረገዋለሁ። አብሮ ቅመሙ፣ በርበሬው፣ ዘይቱ እንዲገናኝ ነው። በጣም የሚጣፍጥ ምስር ወጥ ነው የማሳያችሁ። ከዛ ምን አደርጋለሁ? አንድ የሾርባ ማንኪያ የቲማቲም ድልህ አደርግበታለሁ። ከዛ ትንሽ ውሃ ጠብ አደርግበትና አቁላለዋለሁ። ይህን በደንብ ከ10 እስከ 15 ደቂቃ የሚያክል አቁላሉት። መቁላላት አለበት። ከዛ ተመልሰን እንገናኛለን። Okay ተመልካቾቻችን፣ ተመልሰን ተገናኝተናል። በደንብ እንደዚህ መቁላላቱን ስታዩ፣ ሽንኩርቱ መብሰሉን ስታዩ ነጭ ሽንኩርታችሁን ታረጉታላችሁ። አሁን ነጭ ሽንኩርታችንን አድርገን አብረን ከሽንኩርቱ ጋር ጠበስ እናደርገዋለን። ለ5 ደቂቃ ያክል አቁላለዋለሁ። አብሮ ከተቁላላ በኋላ ተመልሰን እንገናኝ። ተመልካቾቼ፣ አቁላልቼዋለሁ በደንብ። እንደ ዶሮ ማቁላላት አለባችሁ፣ አለበለዛ አይጣፍጥም ምስሩ። እንደዚህ ቁልት ስሎ ራሱ ዘይቱን ሲተፋ ያን ጊዜ ምስራችሁን ታደርጋላችሁ። በደንብ መቁላላት ይፈልጋል። አሁን ምንም ውሃ አላስገባበትም፣ በራሱ እጠብሰዋለሁኝ።
ጠብሼው በደንብ መቁላላት ስላለበት አብሮ ይቁላላ። ተመልሰን እንገናኛለን። ጠብቁ ተመልካቾቼ። ምንም ውሃ ሳላረግ እንደዚህ አድርጌ ከዘይቱ ጋር ምስሬን እጠብሰዋለሁ። በደንብ መቁላላት አለበት። እንደነገርኳችሁ እንደዚህ መሆን አለበት። አሁንም ውሃ አላረግበትም። እንደገና አቁላለዋለሁ። ይቁላላና ተመልሰን እንገናኛለን። ተመልካቾቼ እንደምትመለከቱት እንደዚህ ያያችሁት፣ አሁን ራሱ ዘይቱን ይመጣዋል። ራሱ በራሱ ስታቁላሉት እንደዚህ ነው የሚሆነው። ከላይ ምንም የሚንሳፈፍ ነገር የለውም። አያችሁት? እና በደንብ መቁላላት ይፈልጋል። ግን ሙክክ ብሎ መፈራረስ የለበትም። ምስሩ ትንሽ ምስር እንደሆነ መታወቅ አለበት። አለበለዛ ሽሮ ነው የሚሆነው እና እሱን ተጠንቀቁ። ይቁላላ። አሁን ትንሽ ውሃ አረግበታለሁ። አላበዛም፣ ውሃ ይበቃኛል። መቁላላቱን እርግጠኛ ስትሆኑ ነው ውሃ የምታረጉበት። ከዛ አገናኙት እንደዚህ። ከዛ ተመልሰን እንገናኛለን። ምስራችን ይብሰል። ተመልካቾቼ ተመልሰን ተገናኝተናል። እንደምታዩት ምስሬ በራሱ ባስገባኋት ውሃ አድርጌ እንደዚህ አብስየዋለሁ። አሁንም ትንሽ ይቀረዋል። በደንብ ይድረስና ተመልሰን አሳያችኋለሁ። ግን በቃ እንደዚህ ነው የሚሆነው። ትንሽ አሁን በጣም ትንሽ ይችን ውሃ አረጋታለሁ። ከዚህ በኋላ ውሃ አላረግበትም። በቃ ትንሽ ውሃው በዚህ ውሃ ከበሰለ በኋላ ደርሷል፣ አውጠዋለሁ። ለአንድ ለ10 ደቂቃ ያህል፣ ለ15 ደቂቃ ያህል በሳሳ ባለ እሳት አድርጌ ተወዋለሁ። እዚሁ ላይ ውሃውና ምስሩ በደንብ መገናኘት አለበት። ሳህን ላይ ውሃው መቅረር የለበትም። ልክ መብሰሉን ሳረጋግጥ አወጣዋለሁ። እንዴት አድርጌ አዘጋጅቼ እንደማቀርበው አሳያችኋለሁ። ተከታተሉ ተመልካቾቼ። እንደምትመለከቱት ምስሬ ደርሷል። አሁን ማድረገው ምንድነው? ትንሽ ኮረሪማ አረግበታለሁ። በጣም ትንሽ ያጣፍጠዋል። እና እንደዚህ ምስሩ ፈጠጥ ብሎ ሲታይ ኮረሪማውን አገናኘዋለሁ። እንደምትመለከቱት የሚያምር ምስር ወጥ ሰራን ማለት ነው። ኮረሪማውና ምስሩ ይገናኝ። ምስር ወጡ ተሰርቶ አልቋል፣ ደርሷል። እንዴት አድርጌ አዘጋጅቼ እንደማቀርበው አሳያችኋለሁ። ተከታተሉ ተመልካቾቼ። ምስር ወጤ ደርሷል። በዚህ መልኩ አቅርቤዋለሁ። እንደምትመለከቱት ምስሩ ይታያል። ቅባት የሰፈፈ የለውም። በጣም በጣም ልነግራችሁ ከምችለው በላይ የሚጣፍጥ ምስር ነው። እኔ እንዳረኩት አድርጋችሁ ሰርታችሁ ሞክሩት። በጣም ትወዱታላችሁ። ጣዕሙን exactly እኔ የከተትኳቸውን ingredient አርጋችሁ አሰራሩን አርጋችሁ ሞክሩት። የምን ስጋ የምን ክትፎ ነው የምትሉት ሰርታችሁ ቀን ሞክሩት። እኔ በዚህ መልኩ አዘጋጅቼ አቅርቤዋለሁ። እናንተ ደግሞ ሰርታችሁ አስተያየት comment ኣችሁን ጻፉልኝ። እርግጠኛ ነኝ እንደወደዳችሁት አልጠራጠርም። እንደዚህ ሲሆን እንጀራው ስር ውሃ አይንሳፈፈውም። ምጥጥ ያለ፣ በደንብ የተቁላላ፣ ቅባቱ ብዙ ያልበዛበት እንዲህ የሚያምር ምስር ወጥ ሰርታችሁ ትበላላችሁ። ለገበታ ኪችን አዲስ የሆናችሁ subscribe፣ like፣ share፣ comment ማድረግ አትርሱ። ስለተከታተላችሁኝ በጣም ነው የማመሰግነው። መልካም ዕለተ ሰንበት። በሚቀጥለው የምግብ ዝግጅት እስከምንገናኝ ለዛሬ በዚህ ይብቃን። Bye።